السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያለ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ እንግዲህ እንደተለመደው surprise ነው ለእናቷ surprise አድርግልኝ እናቴን አስደስችልኝ ብላኛለች። አላህ ሱብሃነሁ ወተዓላ ያስደስታት እሷንም ማለት ነው። እና حبايبي እዚህ ጋር እንደምታዩት የቤት እቃም አለ፣ ትንሽ አስቤዛም ፍራሽም አለ፣ መፈረሻም አለ። የሚያምር መፈረሻ ነው። Like share በማድረግ ጀምሩ። ስለምታበረታቱኝ አመሰግናለሁ። ክበሩልኝ። እንግዲህ እየፈጀብኝ 79,645 ብር ነው ማለት ነው። 79,645 ብር ነው የፈጀብኝ። ከእቃ ልጀምርላችሁ። እዚህ ጋር 50 ቁጥር ብረት ድስት በወፍራሙ ኢታል ኢንዲያ ሞዴል ነው። እዚህ ጋር እንደምታዩት ጽሁፍ አለው። ኢንዲያ ሞዴል ነው እዚህ ጋር ማለት ነው። ይሄንን የገዛሁላት 16,000 ብር ነው። እስከዛሬ 15,000 ብር ነበረ። አሁን 1,000 ብር ጨምሮ እንደውም 17,000 ብር እያሉ ነው ማለት ነው። በግድ ነው ይሄንንም የገዛሁት። እዚህ ጋር ደግሞ እንደምታዩት حبايب ሙቀጫ አለ ከነዘነዘናው ነው። ይሄ 500 ብር። እዚህ ጋር እናት መፍጫ አላት። እናት መፍጫ 1600 ብር። ከዛ ጭልፋ ነው፣ ትልቅ ጭልፋ ነው 1000 ብር። የዚህ ጭልፋ ውፍረት የገዛሁላችሁ ልጆች ቤተሰቦቻችሁን ጠይቋቸው ማለት ነው። ጭልፋው ማሻአላ ተባረከ ረህማን ነው። ብረት ድስቱም እንደዛው፣ ብረት ድስቱም ቆንጆ ብረት ድስት ስንት በግ ይሰራል ብላችሁኛል። ቀለል ቀለል ያለ ከሆነ ሁለት ይሰራል። ግን የሁለት በግ የሚባለው ከ54 ቁጥር በላይ 54ን ይዞ ከዛ በላይ ያለው ነው። 54 ሁለት በግ ተብሎ ነው የሚሸጠው ራሱ ማለት ነው። ይሄ ከአንድ በግም ያልፋል ሁለትም አይይዝም ይባላል። ግን ቀለል ቀለል ያሉ ከሆኑ ይይዛል ብያችኋለሁኝ። ግን በጣም ትልቅ ከሆነ ትልቅ ሙክት ከሆነ ሙክት አሁን ብቻውን አንድ ሙክት ይሰራል ማለት ነው። ትልቅ ሙክት። ከዛ ሀባይ በዚህ ጋር በርበሬና ሽሮ አላት። ሽሮ 20 ኪሎ ሽሮ ነው የገዛሁት። 10 ኪሎ ባቄላና 10 ኪሎ አተር ማለት ነው። በርበሬም 20 ኪሎ ነው። ግን ካሜራው አገረጣብኝ እንግዲህ እንጂ በጣም የሚያምር ቆንጆ ሽሮና በርበሬ በጣም ነው የሚጣፍጠው። ሽታው ራሱ ብሉኝ ብሉኝ ነው የሚለው ማለት ነው። የተዘጋጀላት በርበሬው ሀላባ አይደለም፣ ልዩ ነው። አሁን ላይ ያለው ልዩ ነው። ሀረርም አልቆ ልዩ ነው ያለው አሁን ማለት ነው። ልዩ በነገራችን ላይ እያደር ነው የሚነጣው። እንደውም ሲፈጭ ነጣይልና እያደር ነው እንትን የሚለው የሚቀላው ማለት ነው። እኔ ለራሱ አዘጋጅቼዋለሁ ለቤት የሚሄንን ግን በጣም ነው የሚያምረው። እንደዚህ ካሜራው ግን አገረጣብኝ። ለምን ከምሽቱ 3 ሰዓት ነው አሁን ቪዲዮ መስራት ያዝኩት። ገበያው አልኩኝ፣ ከዛ ደሴ ሄድኩኝ፣ እቃ ላስጭን የሶስት ሰው ወግዲ እቃ አስጭኔ መጣሁኝ፣ መሸብኝ ማለት ነው። እና 3 ሰዓት ስለሆነ ነው፣ ጨለማ ስለሆነ ነው። የሽሮና የበርበሬውን ቅመማ ቅመም ነው ዋጋ ልንገራችሁ። በርበሬው የተገዛው 7000 ብር ነው፣ በ350 ብር ማለት ነው። 350 ሲባዛ በ20 እዚህ ጋር እንደምታዩት 7000 ብር ነው። ቅመም ደግሞ ለሽሮም ስለተነሳለት በርበሬው የገዛሁት ለ15 ኪሎ ብዬ ነው። ምክንያቱም ሲለቀም ሲደርቅ ምናምን 15 ኪሎ ቅመም በቂው ነው እንዳይበዛበት ማለት ነው። 3450 ብር ነው የገዛሁት ቅመሙን። ከዛ ሽሮ ደግሞ 10 ኪሎ ባቄላ በ180 ሂሳብ፣ አተር 10 ኪሎ በ180 ሂሳብ፣ አጠቃላይ 20 ኪሎ ነው 3600 ብር ማለት ነው። ሽሮና በርበሬ ማዘጋጃ 2000 ብር ነው። የ20 ኪሎ ቅመም 3000 ብር ነው ማለት ነው። ኪሎ በ20 ብር ነው ሽሮና በርበሬ የሚዘጋጀው የምታዘጋጅልኝ ማለት ነው ልጅቷ። እና ይሄንን የመሰለ ሽሮና በርበሬ ማሻአላ ነው። በጣም ነው የሚያምረው። እንዳልኳችሁ ገርጥቷል እንጂ የገረጣው ግን ካሜራው ነው፣ በርበሬው አይደለም ካሜራው። እዚህ ጋር ደግሞ 50 ማን ነው 40 ኪሎ ጤፍ መለስተኛ ኪሎ በ115 ብር ነው። 40 ኪሎ ማሽላ ኪሎ በመቶ አልኩኝ እንዴ አፍዋን ማሽላ ኪሎ 70 ብር ነው። አጠቃላይ ተቀላቅሎ ነው የተፈጨው ማለት ነው። 70 ሲባዛ በ40 አባዙት፣ 40 ሲባዛ በ115 ብር እዚህ ጋር አባዙት። ከዛ ግማሽ ኪሎ አብሽ ገዝቼ አብሮ ተቀላቅሎ ተፈጭቶላታል ማለት ነው።
እዚህ ጋር እንግዲህ حبايب ቡና አለ። 5 ኪሎ ቡና፣ ኪሎ ቡና 530 ብር ነው። እዚህ ጋር ስኳር አለ። እዚህ ጋር በቡናው ራሱ ማየት ትችላላችሁ ካሜራው እንዴት እንደሚያገረጣ ማለት ነው። በርበሬውን እንዴት እንዳገረጣው። እና እዚህ ጋር ደግሞ 5 ኪሎ ስኳር አለ። ኪሎ 130 ብር ነው። እዚህ ጋር 4 ኪሎ ዲፍን ምስር አለ። ዲፍን ምስር ኪሎ 175 ብር ነው። እዚህ ጋር ደግሞ ኦሞ 5 ኪሎ አለኝ። ኦሞ ሮል ኦሞ 5 ኪሎ 950 ብር ነው። እዚህ ጋር ደግሞ ኡመር ዘይት አለ 5 ሊትር 1350 ብር። ከዛ حبايب እዚህ ጋራ እንደምታዩት ሽንኩርት አለ። ሽንኩርት ቀይ ሽንኩርት ቆንጆ በሚባለው ድርቅ ያለ ሽንኩርት ነው፣ የሚበቅል ሽንኩርት አይደለም። እንደምታዩት ይሄንን ኪሎ 85 ብር ነው የገዛሁት። አምስቱ ኪሎ 425 ብር ማለት ነው። ቆንጆ ጥርት ያለ ሽንኩርት ነው። ሽንኩርቱ የሚበቅል አይነት አይደለም። እርጥብ የቧዠቀ ምናምን የለውም። እንደምታዩት በእኔ አማርኛ እንዳስቁ ትናንትና ወራሲሞ ብዬ ስቃችሁብኛል። ወራሲሞ እንግዲህ ሲባል ነው እኔ የማውቀው፣ ምን አውቃለሁኝ። እና حبايب ሽሮውን ሳላሳያችሁ ሽሮውም እንደዚህ እንደምታዩት በጣም ቆንጆ ሆኖ ነው የተዘጋጀው። ማሻአላ ተባረከ ረህማን። እንደው በአፊያ የሚጠቀሙ ያድርጋቸው። እሷንም አላህ ያስደስታት። ሽታው ማለት ነው በጣም ነው የሚጣፍጠው። ማሻአላ የበርበሬውም እንደዛው ማሻአላ ማሻአላ ብያለሁኝ። ማካበድ ማጋነን ምናምን አላቅበትም፣ ግን እውነት እውነቱን ነው እኔ የምነግራችሁ ማለት ነው። በጣም ቆንጆ ሽሮና በርበሬ ነው የተዘጋጀላት። ኢንሻአላህ የሚደሰቱ ያድርጋቸው። እዚህ ጋር ደግሞ 1 ኪሎ እጣን ወይም አድሩስ አለ። ማነው 2 ኪሎ፣ 2 ኪሎ 1100 ብር፣ ኪሎ 550 ብር ነው ማለት ነው። حبايب አስቤዛው እንደዚህ ሆኖ እዚህ ጋር ደግሞ ፍራሽ አለ። ፍራሽ ሁለት ኢትዮፎም አለኝ። ፍራሽ መጨመሪያ ነው ብላኛለች እና ትራስም አለኝ ብላለች። ይሄ 1000 ማነው 2100 ብር፣ ሁለቱ 4400 ብር። እዚህ ጋር ሁለት ትራስ ብቻ ጨምሪኝ ብላኛለች። ትራሶቹ 280 280 560 ብር እንደዚህ ሆኖ ከዛ መፈረሻዋን ላሳያችሁ። በጣም የሚያምር መፈረሻ አላት። ከዛ حبايبي እንደዚህ ያማረ መፈረሻ ነው የተሰራላት። እንደምታዩት በጣም የሚያምር ፏ ያለ መፈረሻ 12 የትራስ ልብስና አራት የፍራሽ ልብስ ነው። 4400 ብር የፍራሹ ልብስ፣ የአንዱ ፍራሽ ልብስ ዋጋ ደግሞ 1100 ብር በማሰሪያና በጎማ። ከዛ 4440 ብር ደግሞ የትራስ ልብስ፣ 12 የትራስ ልብስ፣ የአንድ የትራስ ልብስ ዋጋ 370 ብር። በጣም ነው የሚያምረው እንደምታዩት ማሻአላ። እኔ በጣም ነው የወደድኩት። በጣም የሚያምር የሚያምር ለገጠርም የሚሆን ነው። እንደምታዩት ቆሻሻ የሚችል ፒንኮክ ጨርቅ ማለት ነው። በነገራችን ላይ ጨርቅ ስለጨመረ ነው 470 ብር የሆነው። 470 ብር ጨርቁ 1 ሜትር 470 ብር ሲሸጥ 365 ብር ነበረ። አሁን ደግሞ የአንድ ሜትር ጨርቅ ዋጋ 480 ብር እና 500 ብር አድርገዋል ማለት ነው። ለዛ ነው። ከዛ ሲኒ አለኝ ብላለች። ከዛ የሚያምር ረከቦት ያለ dim light የሚሰራ ባለ አምስት ቋሚ ወይም ባለ አምስት ጋቻ ነው። በጣም ነው የሚያምረው። 3400 ብር ነው የገዛሁላት። የምር ነው የምላችሁ። በጣም ያምራል። ማጋነን ምናምን ሳይሆን በጣም ነው የሚያምረው። እንደምታዩት ውስጡ አምስት ቋሚ ነው ያለው። መሀሉ ላይ ትልቅና ከዛ አነስ አነስ ያሉ አራት ቋሚዎች አሉ ዙሪያውን ማለት ነው። በጣም ነው የሚያምረው። ሲያዩት ራሱ እንደዚህ በሽታ ያስታርቃል ነው የሚባለው የሚባል ነገር አለ እና ማጨሻ፣ ጀበና ማስቀመጫ እንዲሁም ሰርቪሱ ራሱ quality ነው፣ ያምራል። እዩት። ያው ብርጭቆ ነው ግን። ከዛ ፌርሜሎም ላይ አለው ከአንድ ጎን እዚህ ጋር ፊት ለፊት ጋር ይሄ ጋር የሚያመሳስል ብርጭቆ ነው እዚህ ጋር ያለው ማለት ነው። ፌርሜሎ ደግሞ አብዛኛዎቻችሁ ረከቦት ከገዛን ፌርሜሎ ይጥዳል ወይ ትሉኛላችሁ። አይጥድም። ምን አሁን እዚህ ጋር ጀበና ባስቀምጥበት ራሱ አይቀመጥም። ለምን ትንሽ ስለሆነ ማለት ነው። ከዛ ማጨሻ ደግሞ የጀሶውን ተመሳሳይ አድርጊ ብላኛለች። እንደዚህ የሚያምር ማጨሻ 350 ብር ገዝቼላታለሁ ማለት ነው። ከዛ መፈረሻ ሱፍራ በጣም ቆንጆ ተደርጎ ነው የተሰራው እንደምታዩት ይሄ የሆነ ጭምድድ ካለባችሁ እንደዚህ ካላ ይሄን እንደዚህ ማድረግ ነው። ብትን ነው የሚለው። ማሻአላ በጣም የሚያምር መፈረሻ 1000 ብር ማለት ነው። በጣም ነው የሚያምረው እንደምታዩት ማሻአላ ተባረከ ረህማን የሆነ የእናቷ surprise ነው ማለት ነው። እኔ ፈተት ነው ያለኝ ወላሂ በጣም ነው ያማረኝ። ማሻአላ ማሻአላ ብያለሁ። ከዛ በመጨረሻ እንግዲህ ከዛ حبايبي ወደ መጨረሻ እዚህ ጋር ለወንድሟ ስጦታ ደግሞ ሻል አለ። ሻል እንግዲህ ለደረሳ ነው የሚሆነው። አብዛኛውን ጊዜ ደረሶች ናቸው የሚጠቀሙት ማለት ነው። የሚያምር እርሳስ color ሻል 1200 ብር እና ሽርጥ ደግሞ የሚያምር ሽርጥ የምር ነው የምላችሁ። በቃ ከገዛችሁ አይቀር እንደዚህ አይነት ሽርጥ በጣም ነው የምወደው፣ ያምረኛል። ይሄንን ሽርጥ የገዛሁላት 5300 ብር ነው። በጣም ነው የሚያምረው። በቀን ቢሆን እንዴት ወዙ እንዲህ እንዲህ ስታረጉት ማለት ነው የሆነ እንትን የሚል ሽርጥ ነው። በጣም የሚያምር ሽርጥ ነው። 5300 ብር። ይሄንንም ውድ ነው ብሎ አሏችሁ። ደግሞ ሳውዲ 500 ሪያል የሚሸጥ ሽርጥ አለ። ይሄ ደግሞ 130 እና 150 የሚሸጠው አይነት፣ በተለይ 150 የሚሸጠው አይነት ነው። 150ን ሲመነዝሩት ባብ ሸሪፍ አሁን የሚሸጠው ይሄ 150 ሪያል ነው። 150 ሪያል ያው ስታካፍሉት ስንት ይሆናል ሲመነዘር ማለት ነው። ከዛ እዚህ ጋር ለእናቷ ቆንጅዬ ሻርፕ ግዢ ብላኛለች። በአንቺ ምርጫ ነው ያለችኝ። ከለሩ እኔ የምወደውን ነው የገዛሁላት። የሚያምር የእናቶች አደሬ ነው የገዛሁት። በአንድ እጄ ያው ስልክ ስለያዝኩ በአንድ እጄ ስለሆነ ካሜራ ለዛ ነው። ይሄንን 700 ብር ነው የገዛሁላት። በጣም ነው የምታምረው። እንግዲህ حبايب ይሄንን ይመስላል። ከወደዳችሁት like፣ share ማድረጋችሁን አትርሱ። ሰላም ሆኑልኝ። እኔ ለእናቶች እኮ ስጦታ ሲባል እኔ ደስ የሚለኝ ነገርስ ማለቴ ልክ ለእኔ እናት ማረግላት ያህል ነው የሚሰማኝ ነው የምላችሁ፣ ላይ ነው የምላችሁ። በቃ እናቶቻችንን አላህ ያኑርልን፣ ክፉ ነገር አያስነካብን። አላህ ይጠብቃችሁ። እናንተንም መጥታችሁ የምትገናኙ ያድርጋችሁ። እናት የሌላችሁንም ደግሞ አላህ ሶብሩን ይስጣችሁ እላለሁ። ሀባይብ ሰላም ሁኑልኝ።